بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ስለ ቁርአን የምንነጋገርበት ፕሮግራም ላይ ነው ያለነው። በትናንትናው ፕሮግራሜ ላይ የቁርአንን ተአምራዊነት እያነሳሁ ነበር። ሁሉም ነቢያት በዘመኑ ህብረተሰቡ ዋጋ ይሰጣቸውና ይኩራራባቸው የነበሩ ነገሮችን challenge አድርገው ተገዳድረው እንደመጡና ያን የሚያስንቅ፣ ያን ትንሽ የሚያደርግ ትልቅ ኃይል ይዘው ሲመጡ ያን ህብረተሰብ እውነትም ከአምላክ የተሰጣቸው ኃይል ነው ብሎ እንዲቀበላቸው እንደሚያደርግ አይተናል። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ህዝቦች ለስነ ጽሁፍ ትልቅ ዋጋ ይሰጡ ነበር። ስነ ጽሁፋዊ ይዘቱም በ content ኡም በውስጥ ይዘቱም በስነ ጽሁፍ ውበቱም በውስጣዊ ይዘቱም የእነርሱን ግጥሞች እነርሱ የሚኩራሩባቸውን ስነ ጽሁፎች overpass የሚያደርግ ወይም የሚያልፍ የሚያስንቅ የሆነን ቁርአንን አላህ ስብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም ላይ አውርዶላቸዋል። ቁርአን ቋንቋዊ ተአምር አለው ስንል በወቅቱ የነበሩት ኢአማንያን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን የሚያስተምሩበት ቦታ ላይ ተደብቀው ሄደው እስከ ማድመጥ ድረስ ዳርጓቸዋል። በአንድ ወቅት ትልልቅ የቁረይሽ ባላባቶች እና አቡ ለሃብ፣ አቡ ጃህል የሚባሉት ትልልቆቹ ባላባቶች አርቀም ብን አቢል አርቀም የተባለ ወጣት የእሱ ቤት ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም በሚያስተምሩበት ወቅት በሌሊት ተደብቀው ያደምጡ ነበር። ስነ ጽሁፋዊ ውበቱ በጣም ይማርካቸው ነበር። ታዲያ እንዴ እያደመጡ እያለ ነጋባቸውና ሲተያዩ የሚተዋወቁ ትልልቅ ባላባቶች ነበሩ። በሉ ሁለተኛ እዚህ ቦታ እንዳንመጣ ማናችንም ቃል እንገባባ ይሉና ቃል ይገባባሉ። በሚቀጥለው ቀን ሁሉም የሚያስቡት ሌላው አይመጣም በሚል ነበርና ሁሉም ግን እዛው ቦታ አሁንም ተገናኙ። ለሁለተኛ ጊዜ እኛ እንዲህ ስናደርግ ሌሎች ተከታዮቻችን ካዩንማ ሙሐመድ ብዙ ተከታይ ያገኛል፣ ሁለተኛ ማንም ሰው እንዳይመጣ ተባብለው ተበታተኑ። በአንድ ወቅት እንደዚሁ ተደብቆ ያደምጥ የነበረ አንድ ሰው የመካ ባላባት ነቢዩ ዓለይሂ ሰላቱ ወሰላም አንድ የቁርአን አንቀጽ ሲቀሩ ይሰማል፣ ሲያነቡ ይሰማል። أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون። أم خلقوا من غير شيء፣ ከምንም ምንም ፈጣሪ ሳይኖራቸው እንዲሁ ነው ወይ የተፈጠሩት ነው ወይስ እነሱ ፈጣሪ ናቸው? እነሱ ፈጣሪ ናቸውና ሰማይና ምድርንስ አጠቃላይ የፈጠሩ እነሱ ናቸውን? የሚለውን የቁርአን አንቀጽ ሲሰማ كادت قلبي أن تطير፣ ልቤ ከመቀመጫዋ ወጣ ፈንቅላ ልትበር ቀረበች ይላል። በጣም ደነገጠ። ቀጥታ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሂደው أشهد أن لا إله إلا الله وأنك يا محمد رسول الله፣ አንተ የአላህ መልእክተኛ ነህ፣ ከአላህ ውጭም ሌላ አምላክ የለም፣ እኔ ፈጣሪ አይደለሁም፣ ከምንምም ዝም ብዬ የተገኘሁ አይደለሁም፣ ሰማይና ምድርንም የፈጠርኩ አይደለሁም፣ ለዚህ ሁሉ ፈጣሪ ያለው አንድ አላህ ነው ፈጣሪ ብሎ ሄዶ መሰከረ። ቁርአን የቋንቋ ብቃቱ የቋንቋ ውበቱ ብዙዎችን አንበርክኳል። አማኝ ሳይሆኑም በቋንቋ ብቃቱ በቋንቋ ውበቱ እጅ ሰጥተዋል፣ አማኝ ያልሆኑ ሰዎችም ሳይቀሩ። በጣም የሚገርመው ግን ውበቱ ብቻ አይደለም፣ በውስጡ የያዛቸው እውነታዎች ደግሞ ሱብሓነላህ ዘመን ተሻጋሪ የሆኑ እውነታዎችን በውስጡ ይዟል። ቁርአን ዘለዓለማዊ ተአምር የተባለውም ለዛ ነው። ከንባብ ጋር ቀጥታ የተገናኘ ተአምር ነው። ሌሎች ተአምራቶች በዛ ወቅት ያዩአቸው ሰዎች የአይን ምስክር ሆነው ሊመሰክሩላቸው የሚችሉ ተአምራቶች እንጂ በዛን ጊዜ አልነበርኩም አላምንም ላለ ሰው ምንም ልናደርጋቸው የምንችል አይደሉም። በእውነተኛ ማስረጃ እኛ ጋር ስለደረሱ ነው የምናምንባቸው። በነቢዩላህ ሙሳ ጊዜ የተፈጸሙት፣ በነቢዩላህ ዒሳ ጊዜ የተፈጸሙት ተአምራቶች በነቢዩ ዓለይሂ ሰላቱ ወሰላም በኩል ስለተነገሩን በቁርአን ስለተነገረልን እንጂ የምናምነው አልነበርንም።
ቁርአን ግን ዘለዓለም ማንበብ ለቻለ ማስተንተን ለቻለ ሁሉ ተአምር ሆኖ ይዘልቃል። በውስጡ የማያልቅ ተአምርን የያዘ መጽሐፍ ነው፣ የአላህ ቃል ነው። ስለዚህም ነው ዑለማዎቹ أكبر إعجاز القرآن أنه لا ينقطع إعجازه ይላሉ። ትልቁ የቁርአን ተአምር ተአምሩ አለማለቁ ነው ይላሉ። ዘመን በተቀየረ ቁጥር፣ የሰው ልጅ እውቀት እያደገ በሄደም ቁጥር ያን እውቀቱን የሚያረጋግጥ እንጂ ከሰው ልጅ እውቀት ጋር ከሰው ልጅ ሳይንሳዊ እውነታ ጋር የሚጋጭ ነገር የሌለበት ቁርአንን ሆኖ እናገኘዋለን። أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا ይላል አላህ ስብሓነሁ ወተዓላ። ቁርአንን አያስተነትኑም እንዴ? ولو كان من عند غير الله ከአላህ ውጭ የሆነ አካል ያመጣው ቢሆን ኑሮ እርስ በርስ የሚጋጭ ከእውነታ ጋር የሚላተም በጣም ብዙ ነገር ያገኙበት ነበር አለ አላህ። ነገር ግን ከእውነት ጋር አይጋጭም ቁርአን። እርስ በርሱም የሚምታታ አንቀጽ የለውም ቁርአን። በሁሉም ዓለማት ላይ የሚገኘው ቁርአን ደግሞ አንድ አይነት ኮፒ ነው። የትም ዓለም ላይ ያለው ቁርአን አንድ አይነት ነው። ከቁርአን ተአምራቶች ውስጥ ደግሞ ምንድነው? ولقد يسرنا القرآن للذكر፣ ገር መሆኑ፣ ለማንበብ ገር መሆኑ፣ ለማስታወስ ቀላል መሆኑ። ፓኪስታን ውስጥ ብቻ 7 ሚሊዮን ቁርአንን በቃላቸው የሸመደዱ ሰዎች አሉ። የትም ዓለም ላይ ቁርአን ይተሐፈዛል። አገራችን ኢትዮጵያም ውስጥ በጣም በርካታ ሺህ ሰዎች ቁርአንን በቃላቸው ሙሉ ለሙሉ የሸመደዱ አሉ። ይህ የሚያሳየን እንግዲህ አላህ ስብሓነሁ ወተዓላ ይህንን ቁርአን ዘለዓለም እንዲቀመጥ የሰው ልጅ ፍጻሜ ድረስ እንዲቀጥል አላህ ስብሓነሁ ወተዓላ እንዲህ አይነት ባህሪዎችን የሰጠው ቁርአን ነው። ማንበብ ለቻለ ማስተንተን ለቻለ ሁሉ ተአምር ሆኖ እስከ መጨረሻው ፍጻሜ ድረስ የሚቀጥል ተአምራዊ መጽሐፍ ነው። በሚቀጥለው ጊዜ ኢንሻአላህ የተአምራቶቹ መገለጫ የሆኑ አንዳንድ ነጥቦችን የምናይ ይሆናል። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።